በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍልሰታ። ከእንቅልፌ የቀሰቀሰኝን የስልክ ጥሪ ደውል አጥፍቼ ወደ መስኮቱ አመራው። መጋረጃውን ከመሰብሰቤ ፀሐይ የመስኮቱን መስታወት አልፋ ዓይኔ ላይ አረፈች። ተመስገን። እኝኝ እያለ ሲጨቃጨቅ የነበረው ዝናብ ዛሬ የለም። በሰሞኑ ያሳለፍነው ጊዜ ምሽቱ ከቀኑ ብዙም ልዩነት አልነበረውም። ዛሬ ግን በጥቁር ዝናባማ ደመና ተጋርዳ አለሁ አለሁ ስትል የነበረችው ፀሐይ ዛሬ ሞልቶላት ከነሐሴ ልደታ ጋር በጠዋቱ ብቅ ብላለች። መስኮቱን እንደከፈትኩት ቀዝቃዛው ንጹሕ አየር ሰተት ብሎ ወደ አፍንጫዬ ገባ። መንፈስን የሚያድስ ልዩ ስሜት ነበረው። ሳምባዬ እስኪወጠር ድረስ ሳብኩት። በምትኩ የተቃጠለውን አየር ለማስወጣት ስዘጋጅ ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ የሰኞ ውዳሴ ማርያም ትርጓሜ ከማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን ማጉያ ወደ ጆሮዬ እየተንቆረቆረ ገባ። አንዳች ነገር ሰውነቴን ወረረኝ። የሆነ ጥፋት አጥፍቼ ስደነግጥ እንደዚህ ያደርገኛል። በሥላሴ ስም አማትቤ ከአልጋዬ ላይ ቁጭ አልኩ። ግን ምን አጥፍቼ ነው? ራሴን ጠየቅኩት። ጥያቄ ፈጥሮ የነበረው ልቤ በዚያው ቅጽበት መልሱን ከተፍ አደረገው። ከዚህ በላይ መጥፋትና ማጥፋት ምን አለ? እውነት አንተና ጾመ ፍልሰታ እንዲነበራችሁ? የሌሊቱ ሰዓታት፣ የጠዋቱ ኪዳን፣ የውዳሴ ማርያምና የቅዳሴ ማርያም ትርጓሜ፣ ስብከተ ወንጌሉ፣ ቅዳሴው፣ ማኅበረ ጸሎቱ፣ ስግደቱና ትሩፋቱ በጾመ ፍልሰታ ስታከናውነው የነበረው ተግባር የት ገባ? ታስታውሳለህ? ጾመ ፍልሰታን በፍቅርና በጉጉት እንዴት ትጠባበቅ እንደነበር? በገዳም ከአባቶች ጋር በምታሳልፈው ሁለት ሱባኤ የዓመቱን ረድኤትና በረከት ሰብስበህ የእግዚአብሔርን የምሕረት ገጽ ተመልክተህ ወደ ቤት ትገባ ነበር። የሥራ የዓመት እረፍትህን እንኳን የምትጠቀመው ለጾመ ፍልሰታ ነበር። ዛሬ ግን የዚህ ዓመት የሥራ እረፍትህን የምትጠቀመው ላንጋኖ ለመዝናናት ነው። ስንት ጋር አቋርጠህ የሌሊት አውሬ ጋር እየተጋፋ ወደ እግዚአብሔር እንዳልገሰገስክ ከቤተ ክርስቲያን ጓሮ ተኝተህ ታረፍዳለህ። ጾመ ፍልሰታን አስበው እስከ 6 ሰዓት ከመጾም ውጪ ምንም አይነት መንፈሳዊ ተግባራትን ለማድረግ አልተዘጋጀህም። ንስሐ አባትህን ካገኛቸው ዓመታት ተቆጥረዋል። ከቅዱስ ቁርባኑ ርቀሃል። ትላንት ስትጸጸትበት የነበረውን ክፉ ምግባር ዛሬ እንደ መደበኛ ስራ ታከናውናለህ። ዓለማዊነት ከቤተ መቅደስ እየገፋ በብዙ ምዕራፎች አርቆሃል። በዚያው ልክ ከዓለም ጋር እየተጣበቅክ ነው። ነገር ግን የአንተ አባቶች በዓለም ውስጥ ሳሉ በድንጋይ ተወገሩ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ። ሁሉም እያጡ መከራን ተቀበሉ፣ ተጨነቁ። የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በፍርክታ ውስጥ ኖሩ። አንተ ግን ከአባትህ ገዳይ ጋር በፍቅር ከንፈሃል። መድኃኒትህ ኢየሱስ ክርስቶስ በወንጌል ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህም ውደድ፣ ታላቂቱና ፊተኛው ትእዛዝ ይህች ናት አልነበረም ያለ? ይሁን እንጂ የዓለም ፍቅር ጸንቶብህ በወንድምህ ደም እየታጠብክ ሆድህን ለመሙላት ኃጢአትን ከነ አሰሩ ታግበሰብሳለህ። ለመሆኑ ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና፣ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና የሚለውን የሕይወት ቃል ከልብ ላይ ማን ወሰደውና ከመንገድ ፈቀቅ አልክ? ይባስ ብለህ ቅንጣት እንኳን ጸጸት ሳይሰማ አጽዋማቱ ጊዜያቸውን ጠብቀው ስለመጡ ብቻ ከልማድህ የተነሳ ራስህን ለጾም ታዘጋጃለህ። ይህ የጾም ግብሩ አይደለምና ከረሃብ አድማ ራስህን አድን። ጾም መድኃኒት ነው። ሆኖም ግን መድኃኒትነቱን አጠቃቀሙ ለሚያውቅበት ሰው ብቻ ነው። ሳላስበው በራሴ ላይ የፈጠርኩት ጥያቄ የተለያዩ ማንነቶችን አሳየኝ። በተለይ ወቃሹ ማንነቴ ራሴን እንድጠላው አደረገኝ። ትንሽ ተንፈስ ለማለት የሰኞ ውዳሴ ማርያም ኦ አዳም መሬት አንተ ወትገብእ ውስተ መሬት በድጋሚ ጆሮዬ ላይ አቃጨለ። አዳም ስለ እግዚአብሔር ፍቅር ብሎ ከታዘዘው ይልቅ ነፃ ፍቃዱን ተጠቅሞ ዕፀ በለስን በላ። ሞትን ወደዚህ ዓለም አመጣ። አፈር ነበረና ወደ አፈሩ ተመለሰ። ዛሬም እኔ በኢየሱስ ክርስቶስ ያገኘሁትን ሕይወት በነፃ ፍቃዴ ወደ ሞት ለወጥኩት። የኃጢአቴን ፍሬ ከነግንዱ እየበላው በራሴ ላይ ሞትን አመጣው። አፈር ነኝና ወደ አፈሬ እመለሳለሁ። ዘመኔም ጥቂት ናት። ፀሐይ እንደነቃው ጤዛ ትተናለች። ኃጢአት በርትቶብኛልና ብዙ ሐዘን አለብኝ። የቀደመ ፍቅሬን ትቻለሁና ሞት እንደ ሬት መረረኝ። በደስታ ወደ መስቀሉ ለመውጣት ግን የትላንት ማንነቴ ጾመ ፍልሰታ ረድኤት ሆነችኝ። ወስብሐት ለእግዚአብሔር። ወርቁ ፈንታው።